Kids.
የኢየሱስ ጥምቀት። ዮሐንስ በዮርዳኖስ ወንዝ ሰዎችን ያጠምቅ ነበር። ከዕለታት አንድ ቀን ኢየሱስ ከገሊላ ናዝሬት መጣና ዮሐንስን እንዲያጠምቀው ጠየቀው። ዮሐንስ ግን ደነገጠ፣ እንዲህም አለው፣ እኔ በአንተ መጠመቅ ሲገባኝ እንዴት እኔ እንዳጠምቅህ ትጠይቀኛለህ? ብሎ ጠየቀው። ኢየሱስ ግን የሚጠመቅበትን ምክንያቱ ጽድቅን ሁሉ መፈጸም ስላለበት እንደሆነ ለዮሐንስ ገለጸለት። ስለዚህም ዮሐንስ ኢየሱስን በወንዝ ውስጥ አጠመቀው። ልክ ኢየሱስ ተጠምቆ ከወንዝ ውስጥ እንደወጣ እየጸለየ ሳለ ሰማያት ተከፈቱ፣ እርግብም ወርዳ በላዩ ላይ አረፈችበት። በእርግብ መልክ በኢየሱስ ላይ ያረፈው መንፈስ ቅዱስ ነበር። ይህም ለኢየሱስ የእግዚአብሔር ልጅ አንዱ ማስረጃ ነበር። ወዲያውም በእርሱ ደስ የሚለኝ የምወደው ልጄ ይሄ ነው፣ እርሱን ስሙት የሚል ድምፅ ከሰማይ ተሰማ። ድምፁና እርግቡ ኢየሱስ መሲህ እንደሆነ እንዲያውቅ ለዮሐንስ ምልክት ነበር። ከዚያም በኋላ ዮሐንስ ባጠገቡ ብዙ ሰዎች ተሰብስበው በነበሩበት ወቅት ኢየሱስ በመካከላቸው ተገኘ። ዮሐንስም ከበውት ለነበሩ ሰዎች የእግዚአብሔር መንፈስ ሊወርድበት እንዳለና ይህም ኢየሱስ የእግዚአብሔር ልጅ እንደሆነ ያውቅ ዘንድ እግዚአብሔር የሰጠው ምልክት እንደነበረ ገለጠላቸው። ኢየሱስና ዮሐንስ ዘመዳሞች ነበሩ። እድገታቸውም አንድ ላይ ነበር። ኤልሳቤጥ የዮሐንስ እናት የኢየሱስ ክርስቶስ ገና ሳይወለድ ዘመዷ ማርያም ኢየሱስን እንደምትወልድ ታውቅ ነበር። ኢየሱስ በሰው መልክ ወደ ምድር የመጣ እግዚአብሔር ነው። ሆኖም ዮሐንስ በዚህ በኢየሱስ ጥምቀት ወቅት ምልክቶችን እስኪያይ ድረስ የኢየሱስ እውነተኛ ማንነትን ዮሐንስ ግን ወደ ዓለም ሊመጣው ክርስቶስ መንገድ የማዘጋጀት ተልእኮ ነበረው። ተልእኮንም በሚገባ እየተወጣ ነበር። አሁን ክርስቶስ ተገልጧል። አንዳንድ ሰዎች ወደ ዮሐንስ ሲመጡና ከእርሱ ይልቅ ብዙ ሰዎች ኢየሱስን እየተከተሉት እንደሆነ ይነግሩታል። እርሱም ዮሐንስ ይህንን ሲሰማ የሚበሳጭ መስሏቸው ነበር። ነገር ግን እርሱ ግን ምንም አልመሰለውም። ይልቁኑ እርሱ ራሱ ክርስቶስ ያለመሆኑን ከዚህ በፊት እንደነገራቸው አስታወሳቸው። ክርስቶስ እንደ ሙሽራ፣ እርሱ ደግሞ እንደ ሚዜ እንደሆነ ገለጠላቸው። ሰዎች ክርስቶስን ቢከተሉት በመጀመሪያው ደስተኛ እንደሚሆንም ነገራቸው። በተጨማሪም ክርስቶስ ከፍ ሊልና እርሱ ዝቅ ሊል እንደሚገባውም አስረዳቸው። የኢየሱስ ክርስቶስ ጥምቀት ታሪክ የሚገኘው በማቴዎስ ወንጌል ምዕራፍ 3 ከ13 እስከ 17 ውስጥ ነው። ልጆችዬ፣ ለዛሬው የነበረን የመጽሐፍ ቅዱስ ትምህርት ይሄን ይመስላል። በሚቀጥለው ሳምንት ደግሞ በአዲስ ትምህርት እስክንገናኝ ድረስ መልካም ሳምንት።